الله الرحمن الرحيم. الحمد لله وذكر فإن الذكرى تنفع المؤمنين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد.
አሁን ደግሞ في بيان الأحداث ውዱእ ስለመፍታት ይነግረናል። نواقض الوضوء أربعة أشياء፣ ውዱእን የሚያጠፉ ነገሮች አራት ነገሮች ናቸው ይላል። أحد هذه الأشياء ማለት ከነዚህ ከአራቱ አንዷ ተተገኘች ውዱእ ይጠፋበታል ማለት ነው። ውዱእን የሚያጠፉ ወይንም ውዱእ የሚጨርስበትን ነገር ስለ እሱ ይነግረናል። እነዚህ ውዱእን የሚጨርሱ ነገሮች ወይንም ውዱእን የሚያጠፉ ነገሮች አራት ናቸው። الأول የመጀመሪያው الخارج من أحد السبيلين ከሁለት በአንደኛው መንገድ የወጣ ነው። من قبل أو دبر በስተፊትም ሆነ በስተኋላ በኩልም ማለት ነው። እንግዲህ ያው قبل ማለት ያው ዘከር ነው ወይንም ፈርጅ ነው። በዛ ሽንትም ተሸና ደም የሚወጣው ናዲርም ቢሆን ያ ትጥቤት እንትን ማነው ውዱኡን ውዱ ያጠፋበታል ማለት ነው። ከኋላ በኩል ያው ሰገራ ነው። ያም ደግሞ ያ ሰገራ ጠጠርም ይሁን ብቻ ዱዴትም ይሁን ምንም ይሁን ናዲርም ይሁን በአብዛኛው የሚወጣም የተለመደም ቢሆን ያ ተወጣ ውዱኡን ያጠፋበታል። هذا بيان للسبيلين أو من أي ثقب كان إذا كان أحدهما منسدا انسدادا خلقيا። አንድ ሰው የታች ቅድም እንዳልኳችሁ የታቹ መስመሩ ተዘግቶ በላይ ተምርቱ በታች ተተከፈተ ሽንትም ተሸና ያው ውዱ ይጠፋበታል ማለት ነው። ሰገራም ተወጣው ውዱ ይጠፋበታል ማለት ነው። ከምርቱ በላይ ተሆነ የለም። ወይም ደግሞ ተምርቱ በታች ሽንት ይሸናል፣ ግን ታቹ መስመሩ ደህና ነው ይሰራል። በዛም ተሆነ ውዱ አያጠፋበትም ይላሉ። ريح أو غيره እንግዲህ ያው የሚወጣው ነገር ሽንትም ይሁን ሰገራም ይሁን ፈስም ይሁን ማንኛቸውም ነገሮች የተወጣ ትጥቤት ግዴታ ውዱ ይጠፋበታል። ውዱ ማድረግ ሶላ ለመስገድ ተፈለገ ወይ ደግሞ አንድ ነገር ቁርአን ለመንካት ለመሸከም ተፈለገ ውዱ ማድረግ ግዴታ ይሆንበታል። በእንደዚህ በእንደዚህ ውዱ ይጠፋበታል ማለት ነው። أي سواء كان الخارج عينا أو ريحا የሚወጣው ዛትም ነገር ያለውም ቢሆን ያው ሽታም ያለው ነገር ቢሆን طاهرا أو نجسا ነጃሳም ቢሆን ጧሃራም ቢሆን ደረቅም ይሁን እርጥብም ቢሆን ተወጣ የተለመደም ይሁን ናድርም ይሁን የተለመደው ያው ሽንትና ሰገራ ነው። ያልተለመደ ደምን ይመስል ዱደትን ይመስል እንደማንም እነዚህ በእንደዚህ በእንደዚህ ትጥቤት እንትን ማነው ውዱ ይጠፋበታል ማለት ነው። إلا المني ከሁለት በአንደኛው ሽንቁር የወጣ ነገር እንትን ውዱእን ያጠፋል ብለን ትንል መንይ ሲቀር ፍትወት ሲቀር እሱ ትጥቤትን ያስወጅባል ብለናል። መንይ ተወጣ ትጥቤት ይወጅባል። ትጥቤትን ስላስወጀበ ውዱእን ግን አያጠፋበትም ማለት ነው። እንዴት በምን ቢባል ሰውየው ለምሳሌ ቁጭ ብሎ መንይ ሊወጣው ይችላል። ወይንም አመቻችቶ ተቀምጦ መንይ ሊወጣው ይችላል። ወይ ሴትን በማየት መንይ ሊወጣው ይችላል። በዛ ጊዜና ውዱኡ አይጠፋበትም። ነገር ግን ትጥቤት ይወጅበታል። ያው ቅድም እንዲያሳለፍ ነው መንይ ሲቀር ማለት ነው። الثاني ሁለተኛው زوال العقل አቅሉ መወገር ነው አለ። የሚለይበት ነገር ተተለወጠ ውዱ ይጠፋበታል። بنوم በመተኛት ተነብያቶች በስተቀር ተተኛን ውዱ ይጠፋበታል ማለት ነው። ነውም ማለት ምንድን ነው? ነውም ማለት ሰውየው ከእምብርቱ የሚጨስ ጭስ አለ ይላል። ወደ ላይ የሚወጣ አለ። እዚህ ቅንጭላቱ ዲማቁ ላይ የደረሰ ጊዜና ይዘነጋል ሰውነቱ፣ አይኑም ትጨፈናለች። በዛ ጊዜና የሚወጣው ነገር አይታወቅምና ውዱ ይጠፋበታል ማለት ነው። ማለት ይሄ ነው። ኑዓስ ማለት እንግልጃኔ ይባላል። ንግግር ይሰማል፣ ግን ያ ንግግሩ ምን እንደሆነ አያውቀውም ማለት ነው። ያ ኑዓስ ይባላል። ያ ውዱ አያጠፋበትም ማለት ነው። ነውምና ኑዓስ ይለያያሉ። ነውም ማለት ሽዑሩን አያውቅም፣ ቢጠሩትም ሰው ዝም ቢያወራ ምንም ቢልም አያውቀውም ማለት ነው። ለምንድን ነው? ከመዒዳችን ነው የሚነሳው ይላል። ከመዒዳችን እንደ ጭስ ያለ ይሄድና እዚህ ቅንጭላታችን ላይ ሲወጣ ሰውነታችን ይዘነጋል፣ እንቅልፍ ይመጣናል፣ የምንለውን ምን እንደሚባል አንሰማም። ያ ነው ይባላል። በዛ ጊዜና በዘከሩም ሊሆን ይችላል፣ በማንኛ በፈገራውም ሊሆን ይችላል፣ የሚወጣ ነገር ሊኖር ይችላልና የዛ ጊዜ ውዱ ይጠፋበታል። የዛ ጊዜ ውዱ ማድረግ አለበት ሲነሳ ማለት ነው። በእንቅልፍም ቢሆን በሌላም ቢሆን ሰውየው ታበደ ማለት ነው። እብድ ታበደ ውዱ ይጠፋበታል ማለት ነው። ለምን? በእብደቱ ውስጥ ምን እንደሰራ አያውቀውምና ማለት ነው። ሊወጣበት ይችላል ማለት ነው። እብደት ማለት ምንድነው ቢባል እብደት ማለት አቅሉ ይወገዳል፣ ቅዋ አለው ማለት ነው። ሽዑሩ በምን እንደሚናገር ምን ወዴት እንደሚሄድ አያውቀውም። ልብሱን አውጥቶ ሲጥል አያውቀውም። ምን እንደሚናገር ሲማታ ሰው ሲመታ አይታወቅም፣ ሲጮህም አይታወቀውም። ያ ቅዋ አለው ግን አቅሉ ተወግዷል፣ የለም እሱ እብድ ይባላል ማለት ነው። ሰውየው ቅዋው ይቀንሳል ግን የሚባለውን ያውቃል። ያ ደግሞ ምን ይባላል? ኢግማ ይባላል። ኢግማ ብሎ ማለት ቅዋው ይቀንሳል የሚባለውን ግን ጨርሶ አይስትም፣ ያዋስደዋል። ያ ኢግማ ይባላል። ይሄኛው ደግሞ ሱክር ብሎ ማለት ደግሞ በቃ ሰውየው ይዘላል፣ ይዘፍናል፣ ወይም ደግሞ ይጮሃል፣ ምን ይላል ምን ይላል ያውቃል፣ ግን ያ ደግሞ ሱክር ይባላል ማለት ነው። እና ስለዚህ ነቢያችን አለይሂ ሰላቱ ወሰላም ውዱ ያጣ ሰው ሶላት መስገድ አይቻልም። ሁለተኛ ደግሞ ውዱ ማድረግ አለባችሁ። አልአይናኒ ውካው ሰህ አሉ። አይን እኮ የፈጋራ ማሰሪያ ናት። እንቅልፍ የወሰ ፈመናመ ፈለየተወض የተኛ ሰው ውዱ ያርግ ብለው ስላሉ ውዱ ማድረግ ግዴታ ነው። እንቅልፍ የወሰደው ሰው ውዱ ይጠፋበታልና ብድግ ብሎ መስገድ የለበትም ማለት ነው። እንግዲህ ቁጭ ብሎም ሊሆን ይችላል፣ ተኝቶም ሊሆን ይችላል፣ ተዘቅዝቆም ተኝቶ ሊሆን ይችላል፣ ተገድፎም ሊሆን ይችላል። ባይሆን ኢላ ነውመ ቃዒድን ሙመኪንን መቅዓደሁ ሚነል አርድ ቁጭ ብሎ ፈጋራውን አመቻችቶ የተቀመጠ ሰው ሲቀር ማለት ነው። ባይሆን ይሄ ሰው ያለቅጥ ወፍር ሳይሆን ወፍር ተሆነ ቦፍ ይላልና ሊወጣው ይችላል። ይሄ አይሆንም። በጣም የከሳ ላይ ሆነው ደግሞ የከሳ ተሆነ አጥንቶ ያንጠለጥለዋልና መሬት አይይዝምና ይሄም አይሆንም ማለት ነው። እንግዲያስ ፊራሽ ታይሆን መሬት ላይ ቂጡን አመቻችቶ ሙሉ ለሙሉ ተቀምጦ እንቅልፍ የወሰደ ሰው ሲቀር ማለት ነው። ሰውየው ማታ አመቻችቶ ተቀምጧል። ጧት ብድግ ሲል ያው ተንቅልፉ ብንን ሲል ውዱ አለ ውዱ አልጠፋብህም ስገድ እንለዋለን ማለት ነው። አመቻችቶ የተቀመጠ ማለት ነው። ከመሬትና ቂጡ መካከል የያዘ ነክሶ የያዘ ማለት ነው። እና የተኛ ቁጭ ብሎ የተኛ ሰው አመቻችቶ ቁጭ ብሎ የተኛ ሰው ሲቀር እሱስ ውዱ አይጠፋበትም ማለት ነው። ነውም ብለን ስንል ማለት ነው። ሶስተኛው التقاء بشرتي رجل وامرأة كبيرين أجنبيين من غير حائل። ሶስተኛው ውዱእን የሚያጠፋ ነገር ወንድና ሴት መነካካት ማለት ነው። ወንድና ሴት መነካካት። እነዚህ ወንድና ሴቶች የሚነካኩት ትላልቅ የሆኑ እንደገና ደግሞ አጅነቢ የሆኑ እንደገና ደግሞ አለመገራዥ አለግርዶሽ እየነካ እንደሆነው ውዱ የሚያጠፋው። እንግዲህ ሴትና ወንድ አጅነቢ ተሆኑ ትልቅ ተሆኑ ሴት ወንዱን ተነካች ወይንም ወንዱ ሴቷን ተነካ ውዱ ይጠፋበታል በሻፊዒ መዝሀብ እና አቡ ሐኒፋ አያጠፋም ይላሉ። ምንድነው ማስረጃቸው ሲሏቸው ቀበለ ነብዩ ሰለላሁ ዐለይሂ ወሰለም بعض نسائه ولم يتوضا وخرج الى الصلاه ولم يتوضا ሚስቶቻቸውን ስመው ውዱ ሳያረጉ ወደ ሶላት ሄደዋልና እንግዲያስ መንካት ውዱ አያጠፋም የሚሉ አሉ። አይ እነ ሻፊዒ ደግሞ የለም ውዱ ነብያችን አለይሂ ሴቶቻቸውን ቢስሙም በጨርቅ ላይ ሊሆን ይችላልና አይሆንም ውዱ ያጠፋል ይላሉ። እንግዲህ ግድ አስገዳጅ ተሆነ በጣም አስቸጋሪ ተሆነ በእነዚህ በሰዎች ተቀልዶ ወይም ደግሞ በሐዲስ በዛሂሩ ሐዲስ ሰራለሁ ታለ ሶላቱን ተማሳለፍ መስገድ ይቻላል ማለት ነው። ግን እህትያጡ ውዱ ማድረግ ነው ግዴታ፣ በሻፊዒ ግዴታ ነው። ሴት ውዱ ታጠፋለች ሚስቱን ብትሆን ማለት ነው። እንግዲህ ይሄ ሴትና ወንድ የሆነ ነው። ከቢረይን ትንልሳ ትንሽ ልጅ ሰውየው ቢነካ ወይንም ትንሹ ልጅ ሴትየዋ ብትነካ አቅለኛ የሆነ ሰው የማይከጅላት የሆነ ወይ ደግሞ አቅለኛ የሆነ ሴት የማከጅለው የሆነ ልጅ ብትነካ ውዱ አያጠፋም ማለት ነው። ትንሹ ልጅ ተነካ አቅመ አዳም ያልደረሱትን ማለት ነው። አቅለ ዝቅ ሳይሆን አሁን አቅላቸው የተነሰከ ሰዎች ያበዱ ሰዎች እንደው በጣም የስሜት ሰዎች የ4 ዓመት ልጅ የ5 ዓመት ልጅ የ6 ዓመት ልጅ እያባለጉ ስለሆነ ያ ሳይሆን ማለት ነው። ሁለተኛው አጅነብየን ስንል ደግሞ ዝምድና ያላቸውን ሰዎች ቢነካ ሰውየው ዝምድና በሶስት አይነት ነው የምንመለከተው። አንደኛ የስጋ ዝምድና አለ፣ ሁለተኛው ደግሞ የአማችነት አለ፣ ሶስተኛው ደግሞ የጥቤት አለ ማለት ነው። ለምሳሌ እናቱን ቢነካ ሰውየው የስጋ ዝምድና ማለት ነው። እናቱን ቢነካ ውዱ አትፈታበትም። እንዲሁም ደግሞ እህቱን ቢነካ ውዱ አትፈታበትም። እንዲሁም የወንድሙ ልጅ ቢነካ ውዱ አትፈታበትም። እንዲሁም ደግሞ አክስቱን ቢነካ ውዱ አትፈታበትም። አያቱን ቢነካ ውዱ አትፈታበትም። ያጎት ልጅና ያክስት ልጅ ወደ አንድ ያሉት እንግዲህ ውዱ ያጠፋሉ ማለት ነው። ለምን? መሕረም ብሎ ማለት ማግባት በሱ ላይ ሐራም የሚሆኑበትን ነገሮች ቢነካ አያጠፋበትም። ማግባት የሚበቃለትን ነገር የነካ እንደሆነ ውዱ ይጠፋበታል። አሁን ያክስት ልጅ አለ፣ ያጎት ልጅ አሉ። በሸሪዓችን በቃ ማግባት ስለሚቻል እሷ ብትነካው ወይ እሱ ቢነካት ትጥቤት ማነው ውዱ ይጠፋበታል ማለት ነው። ይሄም መጠንቀቅ አለብን። እህትህ ናት ምን አለ ብትነካህ አጅነቢ አኮንብህም ማለት አይቻልም። ማለት አጅነቢ ትሆናለች ማግባት ይቻላልና ማለት ነው። ብነካም ውዱ ታጠፋለች እህትህ ነኝ እያለች በጣም አሁን ችግሩ አገራችን ላይ በጣም ትልቁ በላ ይሄ ነው ማለት ነው። እና ስለዚህ ይሄ ነው በስጋ ዝምድና ይሄ ነው። እናቱን፣ እህቱን፣ የወንድሙን ልጅ፣ አክስቱን፣ አያቱን ምናምን ቢነካ ይሄ ግድ የለም ማግባት ሐራም ይሆንበታልና ማለት ነው። ሁለተኛው ባማችነት ነው። ባማችነት ማለት የሚስቱን እናት ቢነካ ውዱ አታጠፋበትም። ሶስተኛው ረዱዕ ነው። አንድ ሴት አምስት ጊዜ ታጠባችው እስከሚጠግብ ድረስ አምስት ጊዜ ታጠባችው እንደ እናት ነው የምትቆጠረው። የእሷም ልጅ ሆነ እሷም ሆነ ቢነካት ውዱ አታጠፋበትም። ያው ዘመዱ ናት እናቱ ናትና ኡመ ረዱዕ ትባላለችና ማለት ነው። እና ስለዚህ መጠንቀቅ አለብን። ይሄ ሰው ሲነካ አስቦ ነው አይደለም፣ በስሜት ነው አይደለም በማለት ኺላፍ አለ። በሻፊዒ መዝሀብ እንደው በጣም ያበቃችን ባልቴት ቢሆን ቢነካ ውዱ ያጠፋበታል። አስቦም ቢሆን ታያስበውም ቢሆን እንደውም አስቦ መንካትም ሐራም ነው። ታክሲ እየተጋፋም ቢሆን አውቶቡስ ላይ ሊሆን ይችላል፣ ምንም ሊሆን ይችላል። እንደው ታያስበውም ቢነካው ይሄ ውዱ ያጠፋል ይላሉ። በቃ ለምን ሰደል ዘሪዓ አንድ ሰው ወንጀል እንዳይሰራ ማንም ሴት እንዳይነካ ኢማሙ ሻፊዒ በጣም ገድበውታልና እዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። እንግዲህ ሰውነቷን ስንል ደግሞ ከሰውነቷ መንካት ውዱ የማያጠፋ አለ። ለምሳሌ ጸጉሯን ቢነካ ውዱን አያጠፋበትም። ጥፍሯን ቢነካ ውዱ አያጠፋበትም። ሸዕሯን፣ ጥርሷን እንደዚህ የመሳሰሉ ነገሮችን ቢነካ ውዱ ያጠፋ። ምንድነው? ሰውነቷን ሲነካ ነው። ሰውነቷን እግሯም ሊሆን ይችላል፣ እጇንም ሊሆን ይችላል፣ ወገቧንም ሊሆን ይችላል። ያ ሰውነቷ ከሆነ ሁሉም ሰውነቷ ውዱ ያጠፋ ብለናል። ግን ጸጉሯ፣ ጥፍሯ፣ ይሄ ደግሞ ጥርሷን ቢነካ ውዱ አያጠፋም ይላሉ። ምንድነው ልዩነቱ ቢባል ይሄ ጸጉር ማያት በማያት ነው ስሜት የሚመጣው። ጥፍር በማያት ጥርስ በማያት ስሜት ሊመጣ ይችላል እንጂ በመንካት ስሜት አይመጣም። ሰውነቷን ግን ተነካት ስሜት ይመጣበታልና ለዛ ነው ልዩነቱና ሰውነቷን ተነካ ውዱ ይጠፋበታል። ጸጉሯን ተነካ እንዳጋጣሚ መንካት ይፈቀዳል ማለት አይደለም። እንዳጋጣሚ ጸጉሯን የነካ እንደሆነ ውዱ አይፈታበትም ይላሉ። ይሄ ነው አንደኛው እንትኑ ማለት ነው። ሁለተኛ በመንካት ላይ በልብስ ላይ ሳይሆን እንደሆነ በጓንት ቢነካት በልብሷ ላይ ሆኖ ተነካት ይሄ ችግር የለውም። መስ ነውና ያለው ውዱ አይጠፋበትም ማለት ነው። ስለዚህ መጠንቀቅ አለብን። حاصله أن اللمس ناقض بشروط خمسة ሴት መንካት በአምስት ቅድመ ሁኔታዎች በአምስት ደንቦች ውዱ ይጠፋበታል። أحدها أن يكون بين مختلفي ذكورة وأنوثة አንደኛው ወንድና ሴት መሆን አለባቸው። ወንድ ለወንድ ቢነካካ ችግር የለውም። ሴት ለሴት ብትነካካ ውዱ አይጠፋም ማለት ነው። ወንድና ጾታችን ጾታዎች የተለያዩ ሰዎች ሲነካኩ ነው ውዱ የሚጠፋበት። ثانيها أن يكون بالبشرة دون الشعر والسن والظفر ቅድም እንዳልኳቸው ሰውነቷን ሲነካ ነው እንጂ ጥፍሯንም ሆነ ጸጉሯንም ሆነ ጥርሷንም ሆነ ቢነካ ውዱ አይጠፋበትም ማለት ነው። ثالثها أن يكون بدون حائل فلو كان بحائل ولو رقيقا فلا نقض ለስላሳ በላስቲክም ይሁን በልብስ ላይም ይሁን በጓንትም አድርጎ ቢሆን ያ ቢነካ ውዱ አይጠፋበትም ማለት ነው። رابعها أن يبلغ كل منهما حد الكبير يقينا እንግዲህ አራተኛው ደግሞ ሁላቸውም አቅመ አዳም የሚሰማሙ ምንድነው ስሜት የሚቀሳቀሱ እሷም ትታየው ስሜቷን የሚቀሰቅስባት እሱም ሲያያት ስሜቱን የሚቀሰቅስበት ቀድር ሲደርሱ ነው እንጂ ህፃን ልጅ ቢነካ ወይም ብትነካ የለም ማለት ነው። እንግዲህ ጥሩ አቅል ያለው ሰው ጥሩ አእምሮ ያለው ሰው ነው ይላሉ። ከሴት ወይ ሰይደቱ ነፊሳ የምትባለው እመቤት የማትከጅለው የሆነ ይላሉ። ከወንድ ደግሞ ሰይድና አልይ ይላሉ ዑለሞች ሲያስቀምጡ። እንደማንም መከጃጀል ቦታ ያልደረሱ የሆኑ መሆን አለባቸው ይላል። خامسها عدم المحرمية ولو احتمالا ዝምድና መጥፋት ነው ውዱ የሚያጠፋው። ቅድም እንዳልኳችሁ ተንትኜላችኋለሁ። በስጋም ሆነ በአማችነትም ሆነ በጥቤትም ሆነ ዝምድና የሌላቸው ሲሆኑ ነው እንጂ ዝምድና ታለ ይሄ ችግር የለውም ማለት ነው። الرابع አራተኛው ውዱእ የሚያጠፉ ነገሮች مس قبل الآدمي የሰውየው የራሱን ብልት መንካት ማለት ነው። የራሱን ብልት መንካት ውዱኡን ያጠፋበታል። ولو سهوا ولو مبانا ይላል። ረስቶ እንኳ ቢሆን ዘከሩን ማለት ነው። ዘከሩን ረስቶ ተነካ ውዱ ያጠፋበታል። ولو مبانا የተቆረጠውን ዘከር እንኳ የራሱን ቢነካ ውዱ ይጠፋበታል፣ ያጠፋበታል ማለት ነው። ምንድን አለው ይሄ ምንድነው? የራስህ ጅስም ነው። بضعة منك ብሎት አንድ ሰው መጣና አቦ ሰውነቴን ነካው፣ ዘከሬን ነካው፣ ብልቴን ነካው ውዱ አለብኝ ቢላቸው ያንተው እንዲያካል እጅህን እግርህን ትነካ ውዱ እንደማይጠፋብህ አይጠፋብህም ያለ ሐዲስ ነበር። ይሄ ተነስኳል ይላሉ። من مس ذكره فليتوضأ ይሄ ነው ሐዲስ ሶሒሁ ማለት ነው። አይ ዘከሩን የነካ ሰው ውዱ ያርግ ብለዋልና ዘከሩን የነካ ሰው ውዱ ማድረግ አለበት። እሷን ፈርጇን ተነካ ሴትየዋ ውዱ ማድረግ አለባት ማለት ነው። ይሄ ዘከር እንግዲህ የሚሰራም ቢሆንም ባይሆንም ይላል። ዘከሩ የሚሰራም ቢሆንም ባይሆንም የህፃንም ልጅ እንኳ ቢሆን አሁን ብዙዎቻችን እናቶቻችንም ሆነ አባት የልጁን ህፃኑን ልጅ ሲያጫውት ዘከሩን ተነካ ማለት ነው። የህፃኑን ልጅ ውዱ ይፈታበታል ማለት ነው። ሴትም ደግሞ ሴቷን ወንድም የሆነ ሴትም ልጇን ትታጠብም ሆነ ትታበላም ሆነ ትታቀፍም የልጇን ብልት ተነካይ ትጥቤት ማነው ውዱ ይጠፋባታል ማለት ነው። ይሄንን መጠንቀቅ አለብን ማለት ነው። أو حلقة دبره ወይም ደግሞ የሰገራ መውጫውን ተነካ ይጠፋበታል። እንግዲህ የሰገራ መውጫ ማለት ሽንቁሩን አካባቢ መንካት ያጠፋበታል። በምንድን ነው የሚጠፋበት ቢባል ببطن الراحة أو بطون الأصابع በመዳፍ እጆቹ ወይንም በጣቶቹ ሆድ ማለት ነው። ይሄን ጣቱን እንዲህ ይገጥመዋል። እንዲህ ያረግና ትንሽ ጫን ይልና በዚህ ውስጥ በውስጡ በባጢኖ ሲሆን ነው ውዱ የሚጠፋበት ማለት ነው እንጂ አሁን ዘከሩን በዚህ ቢያሾልከው ወይ በዳሩ በዳርዳሩ ቢነካው ወይ በራሶቹ ጣት አካለው ሲል በጣቱ በራሱ በጣቱ ቢነካው እሷም ወይንም ብልቷን ብትነካ ይሄ ውዱ አይጠፋበትም። በጀርባውም ቢነካ ውዱ አይጠፋበትም። በእግሩም ቢነካው ዘከሩን ውዱ አይጠፋበትም። በዚህ በመዳፍ እጆቹ ነው ውዱ የሚጠፋበት ይላል። በዚህ ነው ማለት وهي ما يستتر عند وضع إحدى الراحتين على الأخرى አሁን እንዳልኳቸው እንደዛ አድርጎ በሚሰትረው አካሉ እንጂ በዚህ ቢነካ በይ ቢነካ በልብስ በጓንት ቢነካው ወይ በልብሱ ላይ ቢነካው ይሄ ችግር የለውም ማለት ነው። والحاصل እንደማንም أن المس يفارق اللمس في ثمانية صور ለምስና መስ ይለያያሉ። ለምስና መስ ማለት ነው። ለምስ ማለት ወንድና ሴት መነካካት ነው። መስ ማለት እሷም ሆነ እሱም ዘከሩን መንካት ነው። እነዚህ ነገሮች ይለያያሉ። በምንድን ነው የሚለያዩ? በስምንት ነገሮች ይለያያሉ ይላል። አንደኛው أحدها أن النقض في المس خاص بصاحب الكف فقط። መስ እኔ አሁን ዘከሬን ብነካ የራሴ ውዱ ነው እንጂ የሚጠፋ። አሁን ለምሳሌ የሰው ዘከር ብነካ ወይ የሰው ብልት ብነካ የራሴ ውዱ ነው እንጂ የሚጠፋው የሰውየው ውዱ አይጠፋበትም ማለት ነው። ለምስ ላይሳ ሴትየዋን ብነካት የእሷም ውዱ ይጠፋባታል፣ የኔም ውዱ ይጠፋል ማለት ነው። ይሄ ነው ልዩነቱ። ብልት መንካት ላይ የራሴንም ዘከር ተነካ ውዱ ይጠፋብኛል፣ የሰው ዘከርም ተነካ ውዱ ይጠፋብኛል። የዚያ የሰውዬ ግን ውዱ አይጠፋበትም ማለት ነው። ይሄ በዚህ ይለያል ማለት ነው። ثانيها أنه لا يشترط في المس اختلاف النوع ذكورة وأنوثة። መስ ላይ ጾታ ሸርጥ አይደለም። ለምሳሌ ሴቷም የራሷን ተነካ ውዱ ይጠፋባታል፣ እኔም የራሴን ውዱ ተረኩ ይጠፋል። እኔ ሴትዮዋን በመንካቴ ብቻ የዛኛው መስ ላይ ለምስ ላይ ሴትዮዋን በመንካቱ ብቻ ውዱ ይጠፋል ማለት ነው። ثالثها أن المس يكون في شخص الواحد فيحصل بمس فرج نفسه። ሶስተኛው የራሱን ዘከር በመንካቱ ብቻ ውዱ ይፈታል። ለምስ ታሆነሳ እኔ አንዷን ሴት በመንካቴ ብቻ የኔም ይጠፋል የእሷም ይጠፋል፣ ቅድም እንደተባለው ማለት ነው። رابعها ألا يكون إلا بباطن الكف። ይሄ መስ ማለት በመዳፍ እጄ ብልቴን ስነካ ነው እንጂ ውዱ የሚጠፋብኝ። በጀርባው በነካ ወይንም በእግሬ በነካ ወይም በሆነው ሰውነቴ ዘከሬን በነካ ውዱ አይጠፋብኝም። ሴቷን ግን በማንኛውም ሰውነት የተነካኋት በጆሮ እንኳ በነካት ሴቷን ተነካ ውዱ ይጠፋል፣ የእሷም ይጠፋል ማለት ነው። خامسها أن يكون في المحرم وغيره። ይሄ ደግሞ መስ የልጁንም ብልት ቢነካ የአጅነቢይም ተሆነ ያው ውዱ ይፈታበታል ማለት ነው። እንትን የሆነ እንደው ለምስ ተሆነሳ ዘመድህን ብትነካ ቅድም ነግሬያለሁ ውዱ አይጠፋበትም ማለት ነው። سادسها أن مس الفرج المباني ينقض وأن لمس العضو المباني من المرأة لا ينقض። ልዩነታቸው የሰውየው ብልት ተቆርጦ ቢወርቅ ቢነካ ውዱ ያጠፋል ብለናል። የሴትዮዋ እጅ ተቆርጦ ቢወርቅ እሰይ አጅነቢቱ እጇን ቢነካ ውዱ አያጠፋበትም። በዚህ ይለያል ይላል። سابعها اختصاص المس بالفرج። مس ማለት ፈርጅ ነክ ሲነካ ነው እንጂ ሌላውን አካሉን ቢነካ ውዱ አይጠፋበትም ማለት ነው። ثامنها لا يشترط الكبير في المس دون اللمس። ለምሳሌ እንትን ላይ مس ላይ የህፃኑን ቢነካ ውዱ ይጠፋበታል ብለናል። የሰውየው لمس ላይ ተሆነ لمس ተሆነ ደግሞ ትንሿ ልጅ ቢነካ ውዱ አይጠፋበትም ብለው በዚህ በስምንት ነገሮች ይለያሉ። ኢንሻአላሁ ተዓላ ይሄ ወሳኝ ስለሆነ ይሄንን መረዳት ይገባናል። እንግዲህ አላህ በሰማነው የምንሰራበት አለ አድርገን።